የማርከስ ራሽፎርድ ፈላጊዎች እንዳሸን ነው የፈሉት። በየጊዜው አዳዲስ ክለብ ከዚህ ተጫዋች ስም ጋር በተያያዘ በዝውውር ስሙ እየተነሳ ነው የሚገኘው። እሱ ደግሞ በአዲስ መልኩ ከማንቸስተር ዩናይትድ ጋር በተለይ ከነገ የዩሮፓ ሊግ ጨዋታ አስቀድሞ ልምምድ መስራቱ ዛሬ ተሰምቷል። ግን ደግሞ አሁንም ከአራት በላይ ክለቦች ማንቸስተር ዩናይትድን እየጠየቁ ነው፣ ማርከስ ራሽፎርድን እንፈልጋለን በሚል የሚሉ መረጃዎች ወጥተዋል። አርሰናል አሁንም ከሌላ አጥቂ ጋር ስሙ ተያይዞ ተነስቷል። ከወደ ጣሊያን 19 ጎሎችን በ20 ጨዋታ ያስቆጠረን አጥቂ ለማስፈረም ድርድር ጀምረዋል የሚል መረጃ ወጥቷል። የማቲያስ ኩኛ ጉዳይ ፉክክር በዝቶባቸዋል። ከእንግሊዝ አራት ክለቦች ተጫዋቹን ይፈልጋሉ። ማንቸስተር ዩናይትድ አሁንም የሚፈልጋቸው ተጫዋቾች ላይ ጥረቱን መቀጠሉ ተሰምቷል። ጤና ይስጥልን ውድ የፋስት ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለምሽት የተዘጋጁ አጫጭር የዝውውር መረጃዎችን እንደዚሁም ምሽት የሚደረጉ የአውሮፓ ቻምፒዮንስ ሊግ የሰባተኛ ጨዋታዎችን የተመለከቱ መረጃዎችን ላደርሳችሁ ተመልሻለሁ። ለፋስት ስፖርት ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ጀምሩ። ማርከስ ራሽፎርድ ያው ከትላንት አስቀድሞ ወደ ቦሩሲያ ዶርትሙንድ ሊያመራ እንደሆነ ተነግሮ ነበር። ዛሬ ማለዳ ላይ ደግሞ ባርሰሎና የተጫዋቹ ፈላጊ ሆኖ መቅረቡንና ማርከስ ራሽፎርድ ወደ ባርሰሎና መሄድ የመጀመሪያ ምርጫው እንደሆነ መሰማቱን ነግረናችሁ ነበር። አሁን የወጡ መረጃዎች ደግሞ ከወደ ፈረንሳይ ሌሎች ተጨማሪ ሁለት ክለቦች የማርከስ ራሽፎርድ ፈላጊ ነን ብለዋል። ኦሎምፒክ ደማርሴና ሞናኮ ናቸው ከፈረንሳይ ይህንን ተጫዋች የሚፈልጉት። ግን ማርከስ ራሽፎርድ በማንቸስተር ዩናይትድ የሚያቆየው እድል ከሌለ ወደ ባርሰሎና መሄድን መርጧል። እንዳውም የባርሴሎና ተጫዋች መልማዮች ከማርከስ ራሽፎርድ ወኪሎች ጋር ተገናኝተው ስብሰባ ተቀምጠው ነበር። 5 ቀን ስጡኝ፣ ከ5 ቀን በኋላ የመጨረሻ ውሳኔን አሳውቃችኋለሁ። ከ5 ቀን በፊት ያሉትን አማራጮች በሙሉ በእነዚህ 5 ቀናት ውስጥ ልመልከት ያሉኝን እድሎች፣ ከ5 ቀን በኋላ ግን ውሳኔን አሳውቃችኋለሁ ብሏቸዋል። በአብዛኛው በማንቸስተር ዩናይትድ መቆየት የሚችልበትን እድል በቀጣዮቹ 5 ቀናት ውስጥ ከተመለከተ በኋላ ያ እድል ከሌለ ግን ማረፊያውን ባርሰሎና ለማድረግ ስለመወሰኑ ነው እየተሰማ የሚገኘው። ኦሎምፒክ ደ ማርሴ ይህንን ተጫዋች ይፈልጋል። ሜሰን ግሪንውድን ወስዶ እንደ አዲስ ሰርቶታል። ኦሎምፒክ ደ ማርሴ በቀድሞ የብራይተን አሰልጣኝ በዲዘርቢ ነው ማርሴ እየሰለጠነ የሚገኘው። አሁን ደግሞ ማርከስ ራሽፎርድን ወስዶ በድጋሜ ለማንሳት፣ ከፍ ለማድረግ፣ ብቃቱን አውጥቶ ለመጠቀም በር እያንኳኳ ይገኛል። ኦሎምፒክ ደ ማርሴ ይህንን ተጫዋች ማስፈረም ይፈልጋል የሚለው መረጃ በወጣ በሰዓታት ውስጥ ደግሞ ሞናኮ ሌላው ፈላጊ ሆኗል። ቦሩሲያ ዶርትሙንድ ጋር ምናልባት ለውጥ ሊኖር ይችላል። ምክንያቱም ዶርትሙንድ በአሰልጣኝ ኑሪ ሻሂን አማካኝነት ነበር ተጫዋቹን ፈልጎ የነበረው። ኑሪ ሻሂን ደግሞ ዛሬ ቀትር ላይ መሰናበቱ ተሰምቷል። ስለዚህ በአዲሱ አሰልጣኝ የማርከስ ራሽፎርድ ፍላጎት ላይ ለውጥ ሊኖር ስለሚችል table ላይ ያሉት አማራጮች ባርሴሎና፣ ማርሴ፣ ሞናኮ መሆናቸው ተሰምቷል። ኑሪ ሻሂን ያው ዛሬ ከዚሁ ከነካካ ነው አይቀር ከዶርትሙንድ ጋር በተያያዘ ተሰናብቷል። ክረምት ላይ ነበር የኤደን ቴርዚሽ ምትክ ሆኖ በሲግናል ኢዱና ፓርክ ኃላፊነት የተረከበው። በቡንደስሊጋው 10ኛ ደረጃ ላይ ተቀምጧል። በአውሮፓ ቻምፒዮንስ ሊግም 13ኛ ደረጃ ላይ ነው የሚገኘው። አራት ተከታታይ ጨዋታዎችን ተሸንፏል። ያው ትላንት በቦሎኛ የሚያደርገው ጨዋታ የመጨረሻ እድሉ እንደሆነ ቀድሞም ታውቆ ነበር። በቦሎኛ ከተሸነፈ ቀጣዩ የሚሰማው ዜና የኑሪ ሻሂን ስንብት እንደሚሆን ይታወቅ ነበር። ትላንት በቦሎኛ ያውም ጨዋታውን እየመራ ኋላ ላይ በተቆጠሩበት ጎሎች በቦሎኛ ተሸነፈ። እነሆ ያንን ሽንፈት ተከትሎ ኑሪ ሻሂን መሰናበቱ እውን ሆነ። እንግዲህ ቀጣዩ አሰልጣኝ ማን ነው የሚለው ነው የሚጠበቀው። ኤሪክ ቴንሃግ ቀዳሚ እድል ያላቸው ሰው ናቸው ተብሎ ነበር። ዛሬ ሰጡት በተባለ አስተያየት ደግሞ ከክረምት በፊት ወደ አሰልጣኝነት ስራ መመለስ አይፈልጉም ተብሏል። በእርግጥ እሳቸው የሰፋ እድል አላቸው። በተለይ ደግሞ ባለፉት ሶስት ጨዋታዎች ላይ የዶርትሙንድን ጨዋታ ስታዲየም ተገኝተው ሲከታተሉ ስለታዩ የሰፋ እድል አላቸው ይባሉ እንጂ የዶርትሙንድ ሰዎች ከሳቸው በተጨማሪም ሌሎች አሰልጣኞችን በእጩነት መያዛቸው ተሰምቷል። ማንቸስተር ዩናይትድ የፓትሪክ ዶርጉን ጉዳይ አሁንም አጥብቆ መያዙን፣ የመጀመሪያው ዙር ጥያቄ ውድቅ ቢደረግበትም የተሻሻለ የዝውውር ገንዘብ ይዞ በድጋሚ ወደ ሊቼ ለማምራት ዝግጁ መሆኑ ታውቋል። 27 ሚሊዮን ዩሮ ወይም 23 ሚሊዮን ፓውንድ እና ተጨማሪ ጥቅማጥቅሞችን የያዘ የዝውውር ፓኬጅ ነበረ ለሊቼ ያቀረበው። የ20 ዓመቱን ደንማርካዊ ፓትሪክ ዶርጉን በጣም አጥብቀው ይፈልጉታል አሰልጣኝ ሩበን አሞሪም፣ እሳቸው ለሚፈልጉት አይነት አጨዋወት የሚስማማ ስለሆነ፣ ስለዚህ ማንቸስተር ዩናይትድ ሌላ የተሻሻለ የዝውውር ጥያቄ ይዞ እንዲቀርብ ትዕዛዝ ሰጥተዋል ተብሏል። ሊቼ 40 ሚሊዮን ፓውንድ ነው፣ የ40 ሚሊዮን ዩሮ ነው የሚፈልገው። ግን ማንቸስተር ዩናይትዶች በ13 ሚሊዮን ዩሮ ያነሰ ነበር ይዘው የቀረቡት። አሁን ተጨማሪ ገንዘብ አቅርበው ለመደራደር ዝግጁ መሆናቸው ተሰምቷል። ማንቸስተር ዩናይትድ ያው ከፓትሪክ ዶርጉ በተጨማሪ ሌሎች አራት ተጫዋቾች ጋር ስሙ ተያይዟል። በአርሰናል በእጅጉ የሚፈለገውና እንደውም እንደ አንዳንድ መረጃዎች የቃል ስምምነት ከብራዚላዊ አጥቂ ጋር አድርጓል የሚሉ መረጃዎች ያው ተአማኝነታቸው እንዳለ ሆኖ ወጥቶ ነበር። ማቲያስ ኩኛን ማንቸስተር ዩናይትድ ይፈልገዋል ተብሏል። ኖቲንግሃም ፎረስትም ሌላ ለሻምፒዮንነት የሚፎካከረውና የተሻለ ደረጃ ላይ የሚገኘው ኖቲንግሃም ፎረስትም የኩኛ ፈላጊ ነው ተብሏል። ከማቲያስ ኩኛ በተጨማሪ ብሪያን ምቤሞን ከብሬንፎርድ፣ ሊያም ደላፕን ከኤፕስዊች ታውን እንደዚሁም ጆናታን ዴቪድን ከሊል ለማምጣት ፍላጎት አላቸው ተብሏል። በተለይ በማጥቃቱ ያለውን ክፍተት ለማጠናከር አዳዲስ ተጫዋቾችን ማምጣት ይፈልጋሉ። ሊያም ደላፕ ጉዳይ ያው በኤፕስዊች ታውን እንደ ክለብ ጥሩ ባይሆንም እሱ እንደ ግል ጥሩ ጨዋታ እያሳለፈ፣ ጥሩ ጊዜ እያሳለፈ ይገኛል። ግን ደግሞ ከሆይሉንድ ጋር የሚመሳሰል አይነት አጨዋወት ስላለው የመጀመሪያ ምርጫቸው ላይሆን ይችላል። ጆናታን ዴቪድ ግን በጣም aggressive፣ ታጋይ፣ እንደዚሁም ይሄ in and out የሚባል ትክክለኛ የ box አጥቂ ነውና ይህንን ካናዳዊ አጥቂ ከሊል የማምጣት ፍላጎታቸው ጠንከር ካለ ይሄኛው ተጫዋች ከቀረቡት ዝርዝሮች መካከል በጣም የሚጠቅማቸው ይሆናል ብዬ አስባለሁ። ከዚሁ ከዩናይትድ ጋር በተያያዘ የአሌሃንድሮ ጋርናቾ መውጣት ተቃርቧል። ናፖሊ እየቀረበ ይመስላል። Sporting ዳይሬክተሩ ጂዮቫኒ ማና ወደ ማንቸስተር ለመብረር ስለመዘጋጀታቸው የጣሊያን ሚዲያዎች ዘግበዋል። የግል ስምምነቱ ተጠናቋል። አሰልጣኙ አንቶኒዮ ኮንቴ በግል ስልክ ደውለው አናግረውታል አሌሃንድሮ ጋርናቾን፣ እሱም ይሁንታውን ሰጥቷቸዋል ተብሏል። የሁለቱ ክለቦች ስምምነት ነው የሚቀረው። Sporting ዳይሬክተሩ ለጉዳዩ አጽንኦት በመስጠት ጆቫኒ ማና ወደ ማንቸስተር አምርተው ከዩናይትድ ሰዎች ጋር ለመነጋገር ስለመዘጋጀታቸው ታውቋል። ስለዚህ የአርጀንቲናዊ ወጣት ቀጣይ ማረፊያ የኔፕልሱ ክለብ ናፖሊ እንደሚሆን ይጠበቃል። አርሰናልን የሚመለከት የዝውውር መረጃ እናንሳ። መቼም የአርሰናል ደጋፊዎች እንደዚህ የጥር የዝውውር መስኮት በጉጉት የጠበቁት ጊዜ የሚኖር አይመስለኝም። ምክንያቱም ቡድናቸው እንዳለፉት ዓመታት ጠንካራ አይደለም። ችግሩ ደግሞ በግልጽ የሚታይ ጎል የማስቆጠር የማጥቃት ችግር ነው። ስለዚህ ሁነኛ አጥቂ ቡድናቸው እንደሚያስፈርምላቸው ይፈልጋሉ፣ ይጠብቃሉም። ሚኬል አርቴታም ትላንት በሰጠው አስተያየት ምንም ጥያቄ የለውም፣ ከጀርባ እየሰራን ነው፣ አጠቃላይ ገበያው ላይ ያሉትን አማራጮች በሙሉ እየተመለከትን ነው የሚል ማረጋገጫ ሰጥቷል። የቤንጃሚን ሼሽኮ ጉዳይ አሁንም ያልተዘጋ ፋይል ነው። ትንሽ በሁለቱ ክለቦች መካከል ያለው ልዩነት አርቢ ላይፕዚግ ከሰኔ በፊት አልለቅም የሚል ሲሆን፣ አርሰናሎች ደግሞ አሁን ላይ ላለባቸው ችግር መፍትሄ እንዲሆንላቸው የረጅም ጊዜ እቅድ አድርገው ለማምጣት ነው ይህንን ተጫዋች እየፈለጉ ያሉት። የማቲያስ ኩኛን ጉዳይ አሁንም ፉክክር በዝቶባቸዋል። አንዳንድ ተአማኝነታቸው ያን ያክል የሆኑ መረጃዎች የቃል ስምምነት ላይ ደርሰዋል ቢባልም ማቲያስ ኩኛ በሌሎች የፕሪሚየር ሊግ ክለቦች እየተፈለገ በመሆኑ ፉክክር እንደሚኖርባቸው ግልጽ ነው። አሁን ደግሞ ማርከስ ቱራም ነው ከአርሰናል ጋር ስሙ ተያይዞ እየተነሳ የሚገኘው። ከኢንተር ይህንን ፈረንሳይ አጥቂ ለማምጣት ፍላጎት አላቸው ተብሏል። 70 ሚሊዮን ዩሮ ወይም 59 ሚሊዮን ፓውንድ የሚያወጣ ተጫዋች ነው። አርቴታ ready-made የሆነ ተጫዋች ያስፈልገናል በዚህ ሰዓት፣ ልክ እንደ ኢንዶሚ እንደመጣ የሚያግዘን፣ ላለብን ችግር ላለንበት ጊዜ ፈጣን መፍትሄ የሚሆንን ተጫዋችም ያስፈልገናል የሚል አስተያየት ሰጥቶ ነበርና ready-made ከተባሉ አጥቂዎች መካከል አንዱ ማርከስ ቱራም ሊሆን እንደሚችል ግልጽ ነው። ያው ቱራም በዚህ የውድድር ዘመን በሴሪ በጣም አስገራሚ ጊዜ እያሳለፈ ነው። በ20 ጨዋታዎች 19 ጎሎችን አስቆጥሯል። ትልቁ ችግር ኢንተር ሚላን ለስኩዴቶ ሻምፒዮንነት እየተፎካከረ ያለ ክለብ እንደመሆኑ መጠን በዚህ በውድድር ዘመን አጋማሽ የቡድኑን ከፍተኛ አስቆጣሪ ተጫዋች ይለቃል ተብሎ አይታሰብም። ያው ናፖሊ በ50፣ ኢንተር ሚላን በ47 ነጥብ እየመሩ ነው የሚገኘው የሴሪያውን መሪነት፣ የሴሪያውን ፉክክር። ያውም ኢንተር ሚላን አንድ ቀሪ ጨዋታ አለው። 20 ጨዋታ ብቻ ነው ያደረገው። ይህንን ጨዋታ የሚያሸንፍ ከሆነ በነጥብም በጎል ክፍያም የተሻለ ስለሆነ የሴሪያው መሪ የሚሆንበት እድል ስላለ ለሻምፒዮንነት ተስፋ ያለው ቡድን ሁነኛ አጥቂውን ጎል አምራቹን ተጫዋች እንደዚህ በውድድር ዘመን አጋማሽ በቀላሉ አሳልፎ ይሰጣል ተብሎ አይጠበቅም። የሴሪያውም ሁለተኛ ጎል አስቆጣሪ ነው። ማቴዎ ሬቴጌ 14 ጎሎችን አስቆጥሯል። ማርከስ ቱራም 19፣ ሞይሴስ ኬን ነው ደግሞ 12 ጎሎችን በማስቆጠር ሴሪያውን ከፍተኛ ጎል አስቆጣሪነት እየመሩ የሚገኙት። ማርከስ ቱራም ጎል የሆኑ ኳሶችን አመቻችቶ በማቀበልም እንደዚሁ ጥሩ ሪከርድ ያለው ተጫዋች ነውና ይህንን ተጫዋች ኢንተሮች እንዴት በቀላሉ አሳልፈው ይሰጣሉ የሚለው ዋናው ጥያቄ ነው። ግን አርሰናል የ27 ዓመቱን ፈረንሳዊ ለማስፈረም ኢንተር ሚላንን የማሳመን ከፍተኛ ስራ ይጠብቀዋል። ሚኬል አርቴታ ከዝውውር በተጨማሪ ገበያው ላይ በምንፈልገው ጥራት በምንፈልገው ገንዘብ ተጫዋች ካጣን እንኳን በውሰት የሰጠናቸውን ተጫዋቾች መጥራት እንገደዳለን የሚል አስተያየት ሰጥቶ ነበር። ፋቢዮ ቬይራ እንግዲህ ከውሰት ሊመለሱ ከሚችሉ የቡድኑ ተጫዋቾች መካከል አንዱ ሊሆን እንደሚችል የሚጠቁሙ መረጃዎችም ተያይዘው እየተሰሙ ይገኛሉ። ሌሎች አጫጭር ጉዳዮችን እናንሳ። ሮድሪጎ ወደ ሊቨርፑል ሊያመራ እንደሚችል መረጃዎች ወጥተዋል። መሐመድ ሳላህ ውሉ እስካሁን አልተራዘመም። ሊቨርፑል የ1 ዓመት ውል እንዲፈርምለት ይፈልጋል። መሐመድ ሳላህ ደግሞ ዝቅተኛ የ2 ዓመት ውል ካልሆነ አልፈርምም የሚል በሁለቱ ወገኖች መካከል ልዩነት ተፈጥሯል። ስለዚህ መሐመድ ሳላህ ሰኔ ላይ ሊቨርፑልን የሚለቅ ከሆነ ሮድሪጎ ከሪያል ማድሪድ መጥቶ የእሱን ቦታ እንዲሸፍን በሊቨርፑሎች በኩል እቅድ ተይዞ እየተሰራበት ነው የሚል መረጃ ወጥቷል። ትልቁ ነገር ሪያል ማድሪዶችስ ይህንን ተጫዋች አሳልፈው መስጠት ይችላሉ ወይ ነው። በእርግጥ አሁን ያለው የሪያል ማድሪድ ስብስብ ሁሉም ቦታ ላይ የፉክክር ያለበት፣ አንዳቸው በሌላቸው የጥራት ልክ ሊጫወቱ የሚችሉ ተጫዋቾችን የያዘ ስብስብ ነው። ከዛ አንጻር ቅንጦት ስለሆነ ተጫዋቹን ለመልቀቅ ያን ያክል ከባድ ላይሆንባቸው ይችላል። ግን ደግሞ ሮድሪጎ በጣም ትልቅ ተስፋ ያለው የበርናቤው ውጤት ነው። ስለዚህ ይህንን ተጫዋች መስጠት ከባድ ሊሆን ይችላል። ግን ሊቨርፑሎች ትልቅ እቅዳቸው አድርገው እየሰሩበት ነው የሚል መረጃ ወጥቷል። ቼልሲ ክሪስቶፈር ንኩንኩን አልለቅም ማለቱ ተሰምቷል። ባርሰሎና፣ ባየር ሚዩኒክ ይህንን ተጫዋች በውሰት የመውሰድ ፍላጎት ነበራቸው። በተለይ በቡንደስሊጋው ሳለ ጭምር የተጫዋቹ አድናቂ የነበረውና ከላይፕዚሽ ለመውሰድ ፈልጎ የነበረው ባየር ሚዩኒክ አሁን ላይ ይህንን ተጫዋች በውሰት መውሰድ ፍላጎት አለው ተብሎ ነበር። ነገር ግን ቼልሲ ለየትኛውም ክለብ ተጫዋቹን በውሰት የመልቀቅ እቅድ እንደሌለው፣ እንዳውም በቋሚነት 70 ሚሊዮን ፓውንድ ለሚከፍል ክለብ ብቻ ቅድሚያ እንደሚሰጥ ተሰምቷል። ሚላን ሽክሪኒያር ወደ ፊነርባቼ ማምራቱ ታውቋል። የፓሪስ ሰን ዠርመ ተከላካይ በውሰት ነው ወደ ቱርኩ ክለብ ያመራው። ስሎቬኪያዊው የ29 ዓመት ተከላካይ በዚህ የውድድር ዓመት በሊግ አምስት ጨዋታዎችን ብቻ ነው ያደረገው። የሉዊዝ ኤንሪኬ ቀዳሚ ምርጫ እንዳልሆነ ግልጽ ነው። ስለዚህ ሌሎች አማራጮችን ሲመለከት ነበር። አሁን ወደ ቱርክ አምርቶ ለፊነርባቼ ለመጫወት ተስማምቷል። መስማማት ብቻ ሳይሆን የጤንነት ምርመራውን ለማድረግ ዛሬ ወደ ኢስታንቡል ሲያመራ plane ውስጥ ታይቷል። ፎቶም ያንን ያመለክታል። ስለዚህ ሚላን ሽክሪኒያር ወደ ፊነርባቼ ማምራቱ እርግጥ የሆነ ይመስላል። የመጨረሻ የዝውውር መረጃችን ካይል ዎከር ይመለከታል። ካይል ዎከር ማንቸስተር ሲቲ ለቆ ወደ ሚላን ለማምራት ተስማምቷል። እስከ ሰኔ በሚቆየው የውሰት ውል ነው ይህ እንግሊዛዊ ተከላካይ ወደ ጣሊያን የሚያመራው። በቋሚነት የማስፈረም አማራጭም ተካቷል ተብሏል። ግዴታ አይደለም፣ ግን በሚላኖች በአገልግሎቱ ደስተኛ ከሆኑ የውሰት ውሉ ሲጠናቀቅ ካይል ዎከርን በቋሚነት የማስፈረም አማራጭም ቀርቦላቸዋል ተብሏል። ነገ ወደ ሚላን በማምራት የጤንነት ምርመራውን ካጠናቀቀ በኋላ ከደጋፊዎች ጋር እንደሚተዋወቅም ፕሮግራም ተይዞለታል ተብሏል። ከዝውውር ጋር የተያያዙ መረጃዎቻችን እነዚህ ናቸው። ወደ ዛሬ ምሽት የአውሮፓ ቻምፒዮንስ ሊግ ጨዋታዎች እንለፍ። ዛሬ ምሽት በርከት ያሉ ጨዋታዎች ይደረጋሉ። ከነዚህ ጨዋታዎች መካከል ላለመውረድ፣ ከውድድሩ ላለመሰናበት የሚደረጉ አሉ። እንደዚሁም ወደ ስምንቱ ወደ መጨረሻው ጥሎ ማለፍ ዙር ለመግባት የሚደረጉ ፍልሚያዎች አሉ። ይህ ወደ ጥሎ ማለፍ የመግባት እድል ካላቸው ክለቦች መካከል አንዱ አርሰናል ነው። በኤምሬትስ ከዲናሞ ዛግሬብ ጋር ይጫወታል። 5 ሰዓት ላይ የሚጀምር ጨዋታ ነው። አርሰናል ሁለት ወሳኝ ተጫዋቾችን ለዚህ ጨዋታ አግኝቷል። ኤታን ንዋኔሪና ካላፊዮሪን ከጉዳት መልስ ለዚህ ጨዋታ ማግኘቱ ተሰምቷል። በተለይ የንዋኔሪ መመለስ በጣም አስፈላጊ ነበረ። ቡካዮ ሳካ ቦታ ላይ የተፈጠረውን ክፍተት በሁለት ጨዋታዎች እንዴት ቀጥ አድርጎ ዘግቶ እንደነበረ እና ለቦታ የሚመጥን ተጫዋች እንደሆነ አሳይቶ ነበር። በጉዳት ምክንያት የተወሰኑ ጨዋታዎች አለፉት። አሁን ተመልሶ ለዛሬ ቻምፒዮንስ ሊግ ጨዋታ ዝግጁ መሆኑ ተሰምቷል። አርሰናል 13 ነጥብ ይዞ አምስተኛ ደረጃ ላይ ነው። ይህንን ጨዋታ ካሸነፈ ወደ 16 ነጥብ ከፍ ማለት ይችላል። ምናልባት የመጨረሻ ጨዋታውም ስምንተኛ ጨዋታውን ማሸነፍ ይጠበቅበታል ማለፉን ለማረጋገጥ፣ ግን ደግሞ እድሉን በጣም የሚያሰፋበት ምሽት ይሆናል። ኤሲ ሚላን ከሂሮና በተመሳሳይ 5 ሰዓት ላይ የሚጀመር ጨዋታ ነው። ኤርቢ ላይፕዚግ ከስፖርቲንግ ምሽት 2 ሰዓት ከ45 ላይ ይጀመራል። ሻክተር ዶኔትስክ ከብረስት የሚያደርጉት ጨዋታም 2 ከ45 ላይ የሚደረግ ጨዋታ ነው። ሴልቲክ ከያንግ ቦይስ፣ ፋይኖርድ ከባየር ሚዩኒክ በተመሳሳይ 5 ሰዓት ይደረጋል። ግን ትኩረት የሳበው ጨዋታ በፓሪስ ሰን ዠርመንና ማንቸስተር ሲቲ መካከል በፓርክ ደ ፕሪንስ የሚደረገው ጨዋታ ነው። ሁለቱ ሀያላን ክለቦች የደረጃ ሰንጠረዣቸው ለነሱ የሚመጥን አይደለም። ማንቸስተር ሲቲ 24ተኛ ደረጃ ላይ የስንብቱ ድንበር ላይ የተቀመጠ ክለብ ነው። 24 ቡድኖች ናቸው ቀጣይ እድል የሚኖራቸው። በተለይ ከስምንተኛ እስከ 24ተኛ የሚቀመጡ ቡድኖች፣ 16 ቡድኖች የ playoff እድል ያገኛሉ። ያንን እድል ለማግኘት ድንበር ላይ ነው ማንቸስተር ሲቲ ያለው። ፓሪስ ሰን ዠርመን ደግሞ 26ኛ ደረጃ ላይ ተቀምጧል። በመካከላቸው የአንድ ነጥብ ልዩነት ነው ያለው። ፓሪስ ሰን ዠርመን ይህንን ጨዋታ ካሸነፈ ሲቲን ወደዛ ወደ ስንብቱ ዞን አስገብቶ እሱ ከፍ ማለት ይችላል። ግን ያው የመጨረሻ ስምንተኛ ጨዋታዎች ናቸው ወሳኝ። ስለዚህ ዛሬ ምሽት ከሚደረጉ ጨዋታዎች መካከል ትልቅ ትኩረት ያገኘው የፓሪስ ሰን ዠርመንና የማንቸስተር ሲቲ የፓርክ ደ ፕሪንስ ጨዋታ ነው። በተመሳሳይ 5 ሰዓት ላይ ይጀምራል። ሪያል ማድሪድ ከአርቢ ሳልዝቡርግ የሚያደርጉትም ጨዋታ 5 ሰዓት ላይ የሚጀምር ነው። በበርናቢው ጨዋታ ነው። ሪያል ማድሪድ ይህንን ጨዋታ በቀላሉ እንደሚያሸንፍ ተጠብቋል። ለሱ የማይመጥን የአውሮፓ ቻምፒዮንስ ሊግ የብዙ ጊዜ ሻምፒዮን የሆነው ሪያል ማድሪድ 22ኛ ደረጃ ላይ ተቀምጧል። ከስንብት ዞን የ1 ነጥብ ርቀት ላይ ነው የተቀመጠውና ለሪያል ማድሪድም ሌላ ፈታኝ ውድድር ዓመት ሆኖበታል። በተለይ በአውሮፓ ቻምፒዮንስ ሊግ ስፓርታ ፕራህ ከኢንተር የሚያደርጉት ጨዋታ የዛሬ የአውሮፓ ቻምፒዮንስ ሊግ የጨዋታ 7 የማሳረጊያ ጨዋታ ነው። ክቡራን የፋስት ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለምሽት ያዘጋጀንላችሁ ስፖርታዊ መረጃዎቻችን ቀደም ሲል የተከታተላችኋቸው ናቸው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጉ። ይህ ቻናል እንደምታዩት በየሰዓቱ አዳዲስ ስፖርታዊ መረጃዎች የሚቀርቡበት ነው። ከዚህ በተጨማሪ የምትወዷቸው ሊጎችን በቀጥታ ይተላለፉበታል። የኢትዮጵያ ፕሪሚየር ሊግ፣ የእንግሊዝ ፕሪሚየር ሊግ እንደዚሁም የአውሮፓ ቻምፒዮንስ ሊግ ጨዋታዎችንም በቀጥታ የምትከታተሉበት ቻናል ስለሆነ የዚህ ቻናል ቤተሰብ ብትሆኑ ተጠቃሚ ትሆናላችሁ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት።